ተግባራቸው ለአንቱታ ባያበቃቸውም ታቢታ ሪቻርድሰን ይባላሉ። 83 ዓመታቸው ሲሆን አራጣ አበዳሪ ናቸው። ሴትየዋ ሲያርበደብዱ ዓይን የላቸውም። የፋይናንስ ቀውስ ውስጥ የገባ ቤተሰብ ሲያዩ ደስ ይሰኛሉ። ለተቸገረ ደራሽ፣ ለተራበ አጉራሽ ሆነው ይቀርባሉ። የሚያበድሩትን ገንዘብ ሁሉ የአራጣ መልክ አለው። በሺ የሚቆጠሩ ሰዎችን ነው የሚያበድሩት። ያበድሩና እያሳደዱ ይቀበላሉ። የሚያስከፍሉት ወለድ አናት ይፈልጣል፣ ኪስ ያራቁታል፣ ወሽመጥም ወገብም ይበጥሳል። አራጣ አበዳሪዎችን ለማስቆም የሚሰራው ግብረሰናይ ድርጅት እንዳለው የእኚህ ሴትዮ ቅሌት ለአደባባይ ከበቃ በኋላ ድረሱልን የሚል ጩኸት ከሊቨርፑል እስከ ኖቲንግሃም በርክቷል። አራጣ አበዳሪዋን ይበልጥ ዝነኛ ያደረጋቸው ታዲያ በከፍተኛ የገንዘብ እጥረት ያሉ ተበዳሪዎቻቸውን የሚያስፈራሩበት መንገድ ነው። ብድርህን ያልከፈልክ እንደሆነ ንብረትህን እቀማሃለሁ ይላሉ። እዘለዝልሃለሁ እያሉ አካላዊ ጥቃት እንደሚፈጽሙም ያስፈራራሉ። አንዳንዴም አሳግትሃለሁ እንደሚሉ በምርመራ ተደርሶበታል። በጭንቅ ላይ ያሉ የተበዳሪ ቤተሰቦች በጠቆሙት መሰረት ነው ይህ አራጣ አበዳሪዎችን በማደን የሚሰራ ግብረሰናይ ድርጅት ነገሩን የደረሰበት። እኚህ የኒውፖርት ዌልስ ነዋሪ ታዲያ ታሪካቸው ሲጠና ብዙ ጉድ አብሮ ተመዘዘ። ታቢታ ሪቻርድሰን በፊት አንድ ቡና ቤት ነበራቸው። ከዚያ በኋላ ለአንድ ህጋዊ አበዳሪ ድርጅት መስራት ጀመሩ። በዚያን ድርጅት ውስጥ ለብዙ ዓመታት ከሰሩ በኋላ ቀጣሪ ድርጅቱ ስራ ሲያቆም እርሳቸው በማበደሩ ገፉበት። እኔ ሄጄ ሳይሆን እነርሱ እየመጡብኝ ነው የሚሉት ሴትየዋ ለሰሩት ክፉ ስራ ብዙም ጸጸት ሳይሰማቸው ቆይቷል። አራጣ አበዳሪዋ ታቢታ ሪቻርድሰን ይህን ተግባር ምናልባት ለ20 ዓመታት ሳይሰሩበት አልቀረም። ታዲያ ተበዳሪዎቻቸው በብዙ ስቃይ አልፈዋል። አንዳንዶቹ ብድራቸውን ለመክፈል ከእርሳቸው ድጋሚ ብድር ለመበደር ተገደዋል። አሮጊቷ አበዳሪ ታዲያ የዋዛ አይደሉም። ብድሩ ሲዘገይ ማስፈራራትም ያውቁበታል። አቃቤ ሕግ እንዳለው የት እንዳለሽ አውቃለሁ፣ መጣሁልሽ እያሉ ያስፈራሩበትም ጊዜ ነበር። መጥቼ ከማንቅህ መጥተህ ብትከፍል አይሻልም የሚል የጽሁፍ መልእክትም ይልካሉ። ተበዳሪዎች ታዲያ የወርሃዊ ገቢያቸው ትልቁ ወጪ ለእኛ አራጣ አበዳሪ መክፈል ስለሆነ ከብድር እሽክርክሪት ሳይወጡ ለዓመታት ተሰቃይተዋል። የብድር አዙሪት ክፉ ነው፣ ነፍስ ያሸጣል። ብዙዎቹ በእኚህ ሴትዮ አማካኝነት ህይወታቸው ተመሰቃቅሏል። ገንዘብን በወለድ ማበደር ቀድሞ በነበረው ማህበራዊና ሃይማኖታዊ ፍልስፍናን ጀምሮ የተወገዙ ናቸው። የሀሳቡ መነሻ መገበያያ ገንዘብ እንደ ንብረት ስለማይቆጠርና ራሱ ምንም ብክነት ሆነ ጉድለት ሳይደርስበት ለአበዳሪው ስለሚመለስና አበዳሪውም ምንም አይነት አስተዋጽኦ ያላበረከተበት ስለሆነ ባበደረው ገንዘብ ላይ ወለድ መቀበል የለበትም የሚል ነው። ይህ አስተሳሰብ በእስልምናም ሆነ በክርስትና እምነት የሚወገዝ ከመሆኑም አልፎ በማህበረሰቡም ዘንድ ተቀባይነት የነበረው ነበር። እዚህ ጋር ልብ ልንለው የሚገባ በብድሩ ላይ ምንም አይነት ወለድ ማሰብ የተከለከለ መሆኑን ነው። ነገር ግን መገበያያ ገንዘብ በኢኮኖሚ ውስጥ ብቸኛ የሆነ የደም ስር እየሆነ ሲመጣ ይህንን ገንዘብ በባንኮች አማካኝነት ማስቀመጥ፣ ማዘዋወርና ለኢንቨስትመንት ማበደር ሲጀመር በብድር በሚሰጥ ገንዘብ ላይ እንደ ፋይናንስ ገበያውም ወይም ብሔራዊ ባንኮች በሚወስኑት መሰረት ተመጣጣኝ የሆነ ወለድ ማሰብ ተገቢና አስፈላጊ መሆኑ በዘመናዊ ኢኮኖሚ መዋቅር ታምኖበታል። ነገር ግን በዘመናዊ የኢኮኖሚ መዋቅር ቢሆን ከፍተኛ የሆነ የወለድ መጠን ለኢኮኖሚያዊ፣ ማህበራዊ ብሎም ፖለቲካዊ ጉዳቶች ምክንያት ስለሚሆን ሀገራት ከፍተኛውን የወለድ ምጣኔ ይወስናሉ። ይህንን ጉዳት ለመከላከል በማሰብ ጉዳዩ በወንጀል የሚያስቀጣ ሆኗል። በሕግ ከተወሰነ የወለድ ምጣኔ በላይ ገንዘብ ማበደር በብዙ ሀገሮች ዘንድ ወንጀል ተደርጎ ተደንግጓል። ወንጀሉም አራጣ በመባል ይታወቃል።
አጣደፋችኋት። እቺ ባለ ቡና ቤቷ ናት አይደለችም? ደግ አድርጋችኋታል። ገንዘብ ተበድራ ፎቅ ሰራችና ተኝታ ቀረች። ደግ አድርጋችኋታል። የባለ ካሚዮኑ ነው። ክፈል ተባለ እምቢ አለ። ክፈል ተባለ እምቢ አለ። 32 ጥርሱ ሲያንሰው ነው። እንዲያውም እንደ ኬክ ተሸራርፈህ ታልቃለህ በለው። ሌሎቹንም እንዲሁ እንደ ትእዛዙ መሰረት ይቀጥል። ምን ልርዳህ?
እኔ እንኳን የመጣሁት ለልማት ጉዳይ ነው።
የልማቱን ጉዳይ ተው፣ ወዲያ ወደ ጉዳይህ።
የመጣሁት አራጣ ለመበደር ነው።
ስማ፣ ቋንቋህን አስተካከል። ቸግሮኝ ልበደር መጣሁ በል።
ቸግሮኝ ልበደር መጣሁ።
ድገመው።
ቸግሮኝ ልበደር መጣሁ።
ለመሆኑ አራጣ ማለት ምን ማለት ነው ስንል የጠየቅናቸው ተከታዩን ምላሽ ሰጥተውናል።
አራጣማ በጣም መጥፎ ነው። አራጣ ከምትበደሩ የበለጠ እጥፍ አድርገሽ እንድትከፊ ነው የሚያደርግሽ። ያ እንጃ ለሕሊናም በሃይማኖትም ቢሆን ጥሩ አይደለም። ሃይማኖት አራጣ ጭራሽ እንደውም መበደር የለባቸውም ባይ ነኝ እኔ። አራጣ መበደር የለባቸውም። መቼም የቸገረው ሰው ሊበደር ይችል ይሆናል። የተበደረው ግን ያን ነገር ካልከፈለ እንዳለ ህይወት ነው የሚያጣው።
አራጣ ማለት የሌቦች ስራ፣ በጣም ኃጢአትን የማይፈሩ ሌቦች፣ በጣም አስቀያሚዎች፣ ሰውን የሚጎዱ ጨካኞች ማለት ነው። በቃ ይሄ ግልጽ ነው።
አራጣ ማለት አንድን ነገር አበድረሽ ግማሽ ወይም እኩል አድርጎ ማለት እጥፍ አድርጎ እንዲመልስ ማበደር ማለት ነው። አራጣ ማለት።
አራጣ ያው ብር ማበደር ነው ወይ ያበደርሽውን ብር በአራጣ አድርገሽ መመለስ ነው። አራጣ በሚለው ነገር እኔ አሁንም ወደዛ ውስጥ አልገባሁበትም። ገብቶሻል ሲባል ያው እንትን አንዳንዴ እዛውም ጓደኞቼ ምንድነው ብር ስጠኝ ሲሉ ያው በአራጣ ጨምራችሁ ታመጣላችሁ ይላቸዋለሁ። ገብቶሻል? እንደዛ አይነት ነገሮች አሉ። ያው አራጣ ስንላቸው 150 ወይ 150 ከሆነ ሰጧቸው የሆነ 100 ብር ጨምሮ ነው የሚመጣው። ገብቶሻል? ያ ነው።
አስተማማኝ የፋይናንስ አገልግሎት በሌለበትና ድህነት በሰፈነበት ኢኮኖሚ ውስጥ የአራጣ ብድር የተለመደ ነው። ገንዘብ የተበደረው ሰው ገንዘቡን እንደ ነገሩ ሁኔታ ለፍጆታ ወይም ለኢንቨስትመንት ሊውል ይችላል። ድህነት በሰፈነበት ኢኮኖሚ ውስጥ ሰዎች ዕለታዊ ችግራቸውን ለመቅረፍ ሲሉ ከፍተኛ ወለድ የሚታሰብባቸው ብድሮችን ለመውሰድ ይገደዳሉ። በድህነት ከሚኖረው ማህበረሰብ ውስጥ ጥቂትም ቢሆን ጥሪት ያላቸው ሰዎች የአበዳሪነት ሚና በመያዝ በዝባዦች ሆነው ይሰየማሉ። ከድህነት እስከሚወጣም ድርጊቱ ቀጣይ ይሆናል ማለት ነው። በሌላ ገጽ ድህነት መገለጫው ባልሆነ ማህበረሰብ ውስጥ ሰዎች ለኢንቨስትመንት ሲሉ በአራጣ ይበደራሉ። በዚህ ሁኔታ ለአራጣ ብድር መንስኤው ቀልጣፋና በቂ የሆነ የፋይናንስ አገልግሎት አለመኖር ነው። የፋይናንስ አገልግሎት ሰጪዎችም ባንኮችን፣ ማይክሮ ባንኮችን፣ አንዳንዴም የመንግስት ቀጥተኛ ፊስካል ፖሊሲን ያጠቃልላል። መንግስት ከፍተኛውን ግዢ ወይም ኢኮኖሚ አንቀሳቃሽ በሆነበት ኢኮኖሚ ውስጥ የመንግስት የግዢ የክፍያ አፈጻጸም ቅልጥፍናና ግልጽነት አለመኖር ለአራጣ ብድር መንስኤ ሊሆን ይችላል። አስተማማኝ የሆነ የፋይናንስ አገልግሎት አለመኖር ሰዎች የአራጣ ብድር መውሰድን እንደ አማራጭ እንዲያዩ ያደርጋቸዋል።
እኔ እንኳን የመጣሁት ለልማት ጉዳይ ነው።
የልማቱን ጉዳይ ተው፣ ወዲያ ወደ ጉዳይህ።
ማለት ያው ሀገራችን እንደሚታወቀው በቀንድ ከብት ብዛት ከአፍሪካ ሁለተኛ ናት። ከሴት ጓደኛዬ ጋር ሆነን በወተት ተዋጽኦ ላይ የሆነ ስራ ልንሰራ ፈልግ
ምን ይቀባጥራል? አፍሪካ አንደኛ ቀንድ ከብት ጥፍራት በለኝ። የመጣህበትን ጉዳይ ንገረኝ። ምንድን ነው የመጣህበት ጉዳይ?
ምክንያቱም ሰዎች የፋይናንስ ክፍተታቸውን ለመሙላት በሚያደርጉበት ጥረት የፋይናንስ ተቋማት በጊዜ ሊደርሱላቸው ካልቻሉ በአራጣ ለመበደር ስለሚገደዱ ነው። በመሆኑ አራጣ ማበደር በሕግ እንደሚያስጠይቅ ምን ያህል ታውቃላችሁ ብለን ለጠየቅናቸው ተከታዩን ምላሽ ሰጥተውናል።
ያስቀጣል፣ በሚገባ በሚገባ ያስቀጣል።
አውቃለሁ። በህግ አይደለም በሰማይም ያስቀጣል።
በእርግጥ በህግ ብቻ ሳይሆን በፍትሐ እግዚአብሔርም ትንሽ ከበድ ይላል። ለምን አራጣ ማለት ያ ሰው ተበድሮ ስለሌለው ነው የተበደረው። ግን ጨምሮ ደግሞ ሌላ ጨምሮ እንዲያመጣ ማድረግ ይሄ ከሰጠሽ ውጭ መቀበል ማለት ይሄ ወንጀልም ሊያስብል ይችላል። ስለዚህ በፈጣሪም ሆነ በሰዎች ከባድ ነው ብዬ ነው የማስበው።
እስካሁን በህግ በጣም እስካሁን አላቅም።
በኢትዮጵያ ሕግም በሕግ የተፈቀደው የወለድ ጣሪያ በላይ ብድር ማበደር እንደ ወንጀል ተቀምጧል። የአራጣ ወንጀል አስመልክቶ የተደነገገው የ1996 ዓመተ ምህረት በወጣው የወንጀል ሕግ ነው። ይህ የወንጀል ሕግ በአንቀጽ 712 የአራጣ ወንጀልን ይተረጉመዋል። ማንም ሰው የተበዳዩን ችግረኝነት፣ የበታችነቱን፣ የገንዘብ ችግሩን ወይም መንፈሰ ደካማነቱን፣ ልምድ ወይም ችሎታ የሌለው መሆኑን መሰረት በማድረግ አራጣ ያበድራሉ። የአራጣ ወንጀሎች መጠናቸውም ግዝፈታቸውን በጨመረ ቁጥር ከፍተኛ የሆነ ሀገራዊ ጉዳት ብሎም ሀገራዊ ሕልውና ላይ ፈተና የሚጋርጡ ናቸው። እነዚህ ወንጀሎች በፖለቲካዊና ማህበራዊ ጉዳት ቢኖራቸውም በጣም የከፋ ጉዳት የሚደርሱት ግን በኢኮኖሚ ላይ ነው። በአሁኑ ሰዓት የዓለም ኢኮኖሚ በአጠቃላይ በሚባል ሁኔታ የሚንቀሳቀሰው በወለድ መርህ ነው። በኢኮኖሚ ውስጥ የሚንቀሳቀስ ማንኛውም ንብረት ተመጣጣኝ የሆነ የገንዘብ ዋጋ እንዳለው ይታሰባል። ገንዘብም በኢኮኖሚ ውስጥ እቃዎችን ለመግዛት፣ ኢንቨስት ለማድረግ፣ ምርቶችን ለመለወጥና ግዴታዎችን ለመወጣት አይነተኛ ካልተጋነነ ደግሞ ብቸኛ መሳሪያ ነው። ስለሆነም ይህንን ገንዘብ በኢኮኖሚ ውስጥ ተዋናይ ለሆኑ አካላት በማቅረብ የሚተካ ሚና ያላቸው የፋይናንስ ተቋሞች ናቸው። የአራጣ ወንጀል ከመነሻው በወንጀል ሕጉ በተደነገጉ ምክንያቶች ያልተገባ የወለድ ስሌት ተበዳሪዎችን በማስከፈል የሚፈጸም ነው። እነዚህ ተበዳሪዎች እንዲከፍሉ የሚጠየቁት የወለድ መጠን በጣም የተጋነነ ስለሆነ ብድሩ መልሰው ሲጨርሱ ወይም በመካከል ተበዳሪዎች ያላቸውን ሀብት ወይም በብድሩ ገንዘብ ሰርተው ያገኙትን ትርፍ አበዳሪው ስለሚወስድባቸው ለኪሳራ ይዳረጋሉ። በዚህም ቀድሞውኑ እነዚህም በኢኮኖሚ ውስጥ አምራች የሆኑ ሰዎችን ጥሪታቸውን ሁሉ ለአበዳሪዎች አስረክበው ተሰብረው እንዲቀመጡ ያደርጋል። ምርትም ይቆማል ማለት ነው። ተበዳሪዎች ጊዜያዊ ችግሮችን ለመቅረፍ ብለው በተበደሩት ገንዘብ ድህነት ሸምተው ድሃ ሆነው ሲቀሩ፣ አበዳሪዎችም ምንም እሴት በኢኮኖሚ ውስጥ ሳይጨምሩ ሀብትን የሚሰበስቡበት ሁኔታ ይፈጠራል። ይህ ክስተት በግብርናው፣ በኢንዱስትሪውና በአገልግሎት ክፍለ ኢኮኖሚዎች ላይ ሁሉ የሚሆን ነው። ሁለተኛው ጉዳት የሚያያይዘው ገንዘብ ያላቸው ሰዎች ገንዘባቸውን ባንክ እንዳያስቀምጡ ከማድረጉ ጋር ተያይዞ ነው። ይህን ጉዳይ የሚከሰተው ጥቂት ቢሆንም ገንዘባቸውን ወደ ባንክ በማስቀመጥ ፋንታ አራጣ በማበደር እንዲሰማሩ በማድረጉ ነው። ይህም ገንዘቡ በባንክ ተቀምጦ ለኢኮኖሚ ሊያበረክተው የሚችለውን አስተዋጽኦ ያስቀረዋል። ወደ ባንኮች የሚሄደው ተቀማጭ እየቀነሰ መሄዱ በመጨረሻም ባንኮች አቅም እያጠራቸው እንዲሄዱ ያደርጋቸዋል። ባንኮች ለብድር የሚውል ተቀማጭ ገንዘብ እያጠራቸው ሲሄድ በተዘዋዋሪ አራጣ አበዳሪዎች አማራጭ እየሆኑ ይሄዳሉ። ይህ በመሆኑ ደግሞ በተመጣጣኝ ወለድ መጠን ገንዘብ ተበድረው ስራ ሊሰሩ የሚችሉ ሰዎች ብድር ሳያገኙ እንዲቀሩ፣ በአራጣ ቢወስዱም እንኳን ውጤታማ ሳይሆኑ እንዲቀሩ ያደርጋል። ኢኮኖሚያዊ ጉዳት በመንግስት ላይ በቀጥታ የሚያደርሰውን የሚመለከት ነው። በአራጣ የሚዘዋወር ገንዘብ ላይ መንግስት እውቅና የሌለው ስለሆነ ከትርፍ ላይ ግብር ስለማይከፈል መንግስት ገቢ ሳይሰበስብ ይቀራል። ከፋይናንስ አገልግሎት ገቢ ሳይሰበስብ መቅረቱ መንግስትን ከፍተኛ ጉዳት የሚያደርስ ይሆናል። ማህበራዊ ጉዳቶች ከሞላ ጎደል ኢኮኖሚያዊ ጉዳቶች የሚመዙት ችግር ነው። የኢኮኖሚ እድገቱን በመጎተቱ ምክንያት ወይም በየደረጃው ያሉ የግል ተበዳዮች በቀጥታ ለማህበራዊ ዝቅጠት ይዳረጋሉ። ማህበራዊ ቀውስ የመጨረሻው ውጤት ይሆናል። ፖለቲካዊ ጉዳቶች የኢኮኖሚያዊና ማህበራዊ ቀውሶች በሚያመጡት ውጤት ወይም ከፍተኛ አቅም ያላቸው አራጣ አበዳሪዎች ፖለቲካውን ማለትም የመንግስትን ስልጣንና ፖሊሲዎች በመዘወራቸው የሚገለጹ ናቸው። በመሆኑ የኢትዮጵያ ሕግ በአራጣ አበዳሪ ላይ ሕጉ ምን ይላል የሚለውን የሕግ ባለሙያው አቶ ፍጹም አብርሃም ተከታዩን ማብራሪያ ሰጥተውናል።
የአራጣ ወንጀል በ1996 ዓ.ም. ተደንግጎ በወጣው የኢፌዴሪ የወንጀል ሕግ ምዕራፍ 3 ላይ የህሊናን ወይም የሰው ችግርን መሰረት በማድረግ የሚፈጸሙ ወንጀሎች በሚመለከተው ክፍል 3 አንቀጽ 712 ላይ ተደንግጎ የሚገኝ ወንጀል ነው። በዚህም አንቀጽ መሰረት ማንም ሰው የተበዳዩን ወይም የተበዳሪውን ችግረኝነት፣ የበታችነት ወይም የገንዘብ ችግሩን ወይም መንፈሰ ደካማነቱን ወይም ልምድ ወይም ችሎታ የሌለው መሆኑን መሰረት በማድረግ፣ እነዚህን ነገሮች መሰረት በማድረግ በሕግ ከተፈቀደው ወለድ በላይ ገንዘብ ያበደረው እንደሆነ ወይም ደግሞ አበደረው ገንዘብ ጋራ በግልጽ ተመጣጣኝነት የሌለውን ንብረት በምትኩ እንዲሰጠው ያደረገው ወይም ቃል ያስገባው እንደሆነ በቀላል እስራት ወይም እንደ ነገሩ ሁኔታ ከ5 ዓመት በማይበልጥ ጽኑ እስራትና በመቀጮ ይቀጣል በማለት ይህ አንቀጽ 712 ያስቀምጣል። ከአራጣ ወንጀል ጋር ተያይዞ በትኩረት መታየት ያለበት ነጥብ የመጀመሪያው ነጥብ በአራጣ ወንጀል ተጠያቂ ለማድረግ በሕጉ ከሚፈቅደው የወለድ መጠን በላይ ማበደርን ብቻ ሳይሆን ብድሩ ሲሰጥ የተበዳሪውን የገንዘብ ችግር፣ የመንፈስ ደካማነት፣ የልምድ ወይም የችሎታ ማነስን መሰረት በማድረግ የተሰጠ መሆን አለበት። ይህም በማስረጃ መረጋገጥ አለበት። ስለዚህ ሁለቱም መስፈርቶች በአንድ ላይ መገኘት አለባቸው ነው። እነዚህ የተበዳዩ ችግሮችን ሳይኖሩ በሕጉ ከተፈቀደ ወለድ በላይ ማበደር ብቻውን በአራጣ ወንጀል አያስጠይቅም። ምክንያቱም የአራጣ ወንጀል የሕሊናን ወይም የሰውን ችግር መሰረት በማድረግ የሚፈጸሙ ወንጀሎች በሚመለከተው ክፍል ላይ የሚገኝ በመሆኑ ሕጉ ጥበቃ ሊያደርግላቸው የፈለገው እነዚህን የገንዘብ ችግር ያለባቸውን፣ የመንፈስ ደካማነት ያለባቸውን ወይም የልምድና ችሎታ የሌላቸውን ሰዎች ለመጠበቅ ታስቦ የወጣ በመሆኑ እነዚህ ነገሮች ሳይኖሩ ወይም የገንዘብ ችግር ሳይኖር በሕጉ ከተፈቀደ ወለድ በላይ ብቻ ገንዘብ ማበደር የአራጣን ወንጀል አያስከትልም ነው። ሌላ ጉዳይ በሕጉ ከተፈቀደው ወለድ በላይ የሚባለው ስንት percent ነው የሚለው ጥያቄ አብዛኛውን ጊዜ በሕግ ባለሙያዎች የሚያከራክር ጉዳይ ነው። ምክንያቱም ብሔራዊ ባንክ የወለድ መጠንን በተመለከተ ያወጣው ተመን ስለሌለ በየትኛው percent ነው መታየት ያለበት የሚለውን ያከራክራል ብዙ ጊዜ። ነገር ግን የፌዴራል ጠቅላይ አቃቢ ሕግ የአተረጓጎም ልዩነት ባለባቸው ድንጋጌዎች ላይ በሰጠው ማብራሪያ ሰነድ ላይ ብሔራዊ ባንክ የሚያወጣው የወለድ ተመን በተቋማቶች፣ በፋይናንስ ተቋማቶች ላይ የሚተገበር እንጂ በግለሰቦች መሀል ባለ የብድር ግንኙነት ላይ ገዢ ባለመሆኑ በሕጉ ከተፈቀደው የወለድ መጠን በላይ የሚባለውን ለመመለስ ወደ ፍትሐ ብሔር ሕጉ አንቀጽ 2479 ላይ እንሄድና በአንቀጽ 2479 መሰረት የወለድ መጠኑን 12% እንደሆነ እዛ ላይ ያስቀምጣል። ስለዚህ እነዚህም የሰውን የገንዘብ ችግር መሰረት በማድረግ ከ12% በላይ ወለድ ይዞ ማበደርን በአራጣ ወንጀል እንደሚያስጠይቅ ጠቅላይ አቃቢ ሕጉ የማብራሪያ ሰነድ ያሳያል። ሌላ ጉዳይ ብዙ ጊዜ የአራጣ ወንጀል የሚሰራው በግለሰቦች ብቻ እንደሆነ በማህበረሰባችን ግንዛቤ የሚወሰድ ቢሆንም ነገር ግን የአራጣ ወንጀል በሕግ ሰውነት የተሰጣቸውን እንደ legal person የምንላቸው ድርጅቶች ላይ ተፈጻሚ እንደሚሆን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 24 ላይ በአስገዳጅ የሆነ ውሳኔ ሰጥቷል። በዚህም ውሳኔ መሰረት የአራጣ ወንጀል በተቋሞች ወይም በድርጅቶችም ሊፈጸም እንደሚችልና በእነሱ ተጠያቂነትን ሊያስከትል እንደሚችል ያስቀመጠው ድንጋጌ ያስቀመጠው የሕግ ትርጉም አለ። በዚህም ትርጉም መሰረት የተበዳሪውን የገንዘብ ችግር ወይም የገንዘብ ማጣት ምክንያት በማድረግ ሕጉ ከሚፈቅድላቸው የወለድ መጠን በላይ ገንዘብ ያበደሩ ድርጅቶችም በዚህ በአራጣ ወንጀል ሊጠየቁ እንደሚችሉ ይህ የሰበር ትርጓሜ እንደወሰነ ግንዛቤ ሊወሰድበት ይገባል።
የአራጣ ወንጀል ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳቱ በማመዘኑ ችግሩ ከጊዜ ወደ ጊዜ በመስፋፋቱ እንደ ሀገር ልንከላከለውና የወንጀል ሕጉም ተመጣጣኝ የሕግ እርምጃ እንዲወሰድ ስንል ማሳሰብ እንወዳለን።